በ military ደረጃ ምንም training የለውም። በ military የውትድርና ስልጠና የለውም። የትም ቦታ አልሰለጠነም። የደህንነት ስልጠናም የለውም። ወደ የመደበኛ ትምህርት እመጣበታለሁ በኋላ። አብይ አሁን ኮሎኔል ይባላል አይደል? ይሄ ኮሎኔልነት የመጣው የ office ነው። መከላከያ አንተ እንደምታውቀው እንግዲህ መስሪያ ቤት አካባቢ የሚሰሩ human resource ኃላፊዎች፣ ሎጂስቲክስ ላይ የሚሰሩ፣ construction ላይ የሚሰሩ ከ50 አለቃነት እስከ ጀነራል ያድጋሉ። ምንም አንድ ጥይት ሳይተኩሱ እስከ four star ጀነራሎች። አሁን ኬንያ አካባቢ ጦር የለም፣ ግን ከ10 አለቃ እስከ four star ጀነራል ይሰጣል። Office ውስጥ ቁጭ ብለህ ምንም አይነት እንትን እንደ ሚሊሻ እንኳን ሳትተኩስ። አብይ ምንም አይነት ስልጠና አልወሰደም። Radio operator ነበር። አዎ በትክክል ተምሯል። እሱን crypto ተምሯል። ደቡብ አፍሪካም ሄዶ ተምሯል። ይሄ frequency line ሬዲዮ ወታደሮች ሲሄዱ ከጀርባቸው ሬዲዮ ተሸክሞ የሚሄዱ ወታደሮች አሉ አይደል? እንደዛ አይነት ነው የእሱ ስራ ሙያም radio operator ነው። ከዛ ውጪ ምንም አይነት የወታደራዊ basic ስልጠና እንኳን የለውም። የደህንነት አሁን አንዳንድ ጊዜ እኛም ስናምንበት የቆየው አብይ የደህንነት ሰው ነው፣ በቃ የ intelligence ሰው ነው፣ እንትን እንደዚህ ያደርጋ ምናምን ምናምን። ኧረ የለም፣ ባዶ የለም። የትም ቦታ አልተማረም። ምንም አይነት ሙያም የለውም። በደህንነት በ intelligence ሙያ ምንም አይነት technical ይሁን ይሄ human intelligence ይሁን ምን የሚያውቀው ነገር የለም። እሱ ውስጥ ምንም እዛ አካባቢ የሰሩም ያውቃሉ። ውትድርና ሳይንስ የሚባል ነገር በቃ ያችን ሬዲዮ ሲሰራ ነበር። በኢትዮ ኤርትራ ጦርነት ጊዜም እንትን ሲሰራ ነበር። እዛ አካባቢ በጣም ተኩሶች ሲኖሩ ይሸሽ ነበር፣ ይሸሽ ነበር። ይሄ ጓደኞቹ በአደባባይ የሚያወሩት ነው። ይሄንን እኔ እንግዲህ አንድም ጥይት ተኩሶ አያውቅም። ምንም ምንም አይነት የለውም እሱ እንደዛ አይነት እንደው የገጠር ሚሊሻዎች የ military science ከሱ የበለጠ ያውቃል በሳይንስ ደረጃ ከተባለ። ከዛ ውጪ እሱ የ military science ምንም አይነት ንጹህ ነው። እሱ ከትምህርት ነፃ ንጹህ የሚባል ሰው ካለ እሱ ለዛ ነው። ምናልባት እሱን ያገዙ በሬዲዮ ኦፕሬተር አድርጎ እሱን የረዱ ሰዎችንም በኋላ ጠቅላይ ሚኒስቴር ሲሆን አስሯል። አንድ ሰው ታስሮ የተፈታ ሰው አለ። ስሙን ባልጠራ ባላነሳ ጥሩ ነው። ግን ከቴሌ ተወስዶ ቴሌ ውስጥ ሲሰራ ነበር። ከዛ ታስሮ ነበር እና አብይ እሱን ያስተማሩ ሰዎችንም እንደዛ አይነት ያደርጋል እና የ office ጀነራል እና የ field ጀነራል የተለያዩ ነው ለማለት ነው። አሁን field ላይ የሰሩ ሰዎች በጣም ይከበራሉ። ሳይንሱን ያውቃሉ፣ ያዋጋሉ፣ ያውቃሉ። Everything የወታደር ስነ ልቦናን ያውቃሉ፣ የህዝብን ስነ ልቦና ያውቃሉ፣ ጂኦግራፊውን ያውቃሉ፣ everything ያውቃሉ። ይሄኛው የ office ስለሆነ በወታደርም አይከበርም፣ ሙያውም የለውም፣ ብቃትም የለውም፣ experience ም ምንም የለውም። አንዲች በቃ የሆነ 10 ወታደር መርቶ አያውቅም። እስቲ ያምጣ። 10 ወታደር መርቶ የሆነ ቦታ ሰርቷል ከተባለ ይምጣ። የለውም። እኔ እስከማውቀው ድረስ እንደዛ አይነት ነገር አሁን እነ ማን ነው ባለፈው አንተ ድምፁን የለቀከው ተስፋ ያለው ነው። እሱም እንደዛው ነው። እንትኑ background ኡ የ office ነው፣ እድገቱ እንደዛ ነው። አንድም ቀን ጥይት ተኩሶ አያውቁም።
ብዙ ናቸው ባይዘው በዛ ደረጃ አሁን ተሰባስቦ አገሪቷን የሚመሩ ጀነራል ነን የሚሉ የ office ጀነራሎች ናቸው የሚበዙት። አንድ ጥይት ተኩሶ እንኳን የማያውቁ high school ያልጨረሱ ሰዎች ናቸው። አሁን ተስፋዬ እኔ አውቀዋለሁ። ተስፋዬ እንትን የለውም፣ high school አልጨረሰም በትምህርት እሱ። ስለዚህ አሁን በ military science ምናምን እሱ ላይ አብይም አያወራም፣ እንደው ዝም ብሎ ነው እንጂ ይተዋወቃሉ፣ ወታደሮችም ያውቁታል እሱን። ለዛም ነው ብዙ እሱ እንደሚዋሽ ያውቃል። ለምን profile ኡ ይታወቃል። ወደ ትምህርት background ኡ፣ መደበኛ ትምህርት background ኡ ብንመለስ እንግዲህ ወደ የሆነ ለወታደር መላላክ የጀመረው ሰባተኛ ክፍል ትቶ ነው። የሆኑ እንትን ስራዎችን ይሰራል። ለምን? ሳይንስ ስልጠና ስላልወሰደ እንትን አይመደብም። ከዛ ሰባተኛ ክፍል ሆኖ እንደዛ ሲያገለግል ስለነበር ከኢትዮ ጦርነት፣ ኢትዮ ኤርትራ ጦርነት በኋላ ብዙ ወታደሮች high school ገብቶ እንዲማሩ ተደረገ። በደብዳቤ ደብዳቤ ተጽፎለት ነው ከብዙ ወታደሮች ጋር ትምህርት ቤት የገባ። High school ገባ አዲስ አበባ። የሆነ high school እኛ ተማሪ ጠቅላይ ሚኒስቴር ሆነልን ብሎ አክብሯል አዲስ አበባ ውስጥ። እና ግን 12ኛ ክፍል አላለፈም፣ ማለፍ አልቻለም። ሁሉም ወታደሮች ከሱ ጋር የገቡ አለፉ፣ ተመዝኖ አለፉ። 12ኛ ክፍል ESLCE ን አለፉ። አብይ ማለፍ አልቻለም፣ በዛው ቀረ። ከዛ በኋላ እንግዲህ የሆነ basic computer ተማረ። የሆነ በዛን ጊዜ የነበረ እንግዲህ ኮምፒውተር የሚባለው እንግዲህ basic copy paste ምናምን፣ Microsoft Excel፣ እነኚህ hardware software ኡ የቱ ጋ ነው ምናምን የምትማረው አለ አይደለ? በዛን እንትን programming ምናምን ያልነበረም፣ ሶፍትዌር ምናምን እንደዚህ እንደዛ አይነት የለም። እና basic computer ተምረዋል። Microlink basic computer በዛን ጊዜ የሚባለው እኮ መጻፍ ይችላል ወይ በኮምፒውተር፣ ትልቁ ኮምፒውተር ታስታውሳለህ? የአዲስ አበባ እንትን ይሄ ምንድን እንደ ቴሌቪዥን የሚመስል እሱ ላይ መጻፍ ምናምን ነገር ተምሮ ከዛ በኋላ ማስተርስ ደግሞ ከ Lead Star A A A A A አድርጎ ተደርድሮለት ቤቱ ነው ማተብ ተመቶ ከ Lead Star ነው የወሰደው። ቤቱ ነው ባይዘው እሱ አልሄደም። ፓስተር ገመቺስ የእሱ አሁንም አብሮ ነው የሚሰሩት። ፓስተር ገመቺስ ደርድሮ ነው እንግዲህ A ከላይ እስከታች A አድርጎ print አድርጎ ሰጠው። ያ ወረቀት ከየት መጣ ተብሎ እንኳን ፓርላማ ላይ ሲነበብ እንዴት Lead Star የቱ ኮሌጅ ነው የተማረው? ከማን ጋር ነው? ሬጅስትራር ውስጥ ገብተዋል ወይ? ስንት ክፍል ነው? የትኛው ነው መምህሩ? ምንም ሳይጠየቅ ወረቀቱን ፓርላማ ላይ ለኢትዮጵያ ሕዝብ ተነበበ። ማንም ሰው አልጠየቅም። ያንን ከ Lead Star masters አለኝ ብሎ እንደዚህ አዘጋጅቶ ከዛ በኋላ PhD ነው፣ PhD የሚባል እንትን አለ። እሱን በደብዳቤ ከፓርላማ የተጻፈለት ደብዳቤ ወስዶ አዲስ አበባ ዩኒቨርሲቲ ተቀብለው PhD ገባ። እኔ በዛን ጊዜ PhD እየተማርኩ ነበር፣ አውቀዋለሁ። እንትን peace, human rights and federalism የሚል እንትን ተፈጠረ በዛን ጊዜ። በኋላ ሶስቱም ተለያይቶ ፌዴራሊዝም ለብቻው፣ peace and security፣ human rights በ center ደረጃ ሲቋቋም ነበር። እና እሱ መጀመሪያ ላይ PhD ሲማር አዲስ አበባ ዩኒቨርሲቲ በደብዳቤ ሲወስድ background ኡን አልጠየቅም። እስቲ ትምህርት መረጃዎችን አምጣ አልተባለም። እንደው ሬጅስትራር፣ አዲስ አበባ ዩኒቨርሲቲ ሬጅስትራር ሊጠየቅ ይችላል የሆነ ቀን።
ከዛ የ IPSS በዛን ጊዜ የነበረው ዶክተር ዮናስ አዳዬ እሱ ረድቶታል PhD እንዲመዘገብ። ከዛ ተመዝግበው ትምህርት ጀመረ። ከዛ course work ወስዷል አልወሰደም
ዶክተር ዮናስ አዳዬ ማለት አሁን የምክክር ኮሚሽኑ አንድ ኮሚሽነር ናቸው።
በትክክል የአብይ ባለውለታ ስለሆነ ነው ያንን ስልጣን ያገኘው እና እዛው ይመጋገባሉ። እና ዶክተር ዮናስ አዳዬ አብይ እዛ ተቀብለው course work ራሱ እንደጨረሰ አላውቅም። ብቻ ዮናስ ያውቃል፣ ዶክተር ዮናስ ያውቃል። አሁን የኢትዮጵያ ምክክር ምናምን ምናምን ተብሎ ድራማ የሚሰራበት ምክክር ተብሎ አለ። እሱ ውስጥ ኮሚሽነር ነው እና እዛው ባለውለታው ስለሆነ ነው የሚሾመው እንጂ ምንም እና በዛ ደረጃ ትምህርት ጀመረ። ግን አላየውም። እኔ ወደ ግቢ ገብቶ FB ግቢ ገብቶ class መማሩን። የእሱ PhD advisor አንድ ግብፃዊ ነበር። ከዛ ግን ዋናው PhD ወረቀቱን ስጽፍ እሱ አይደለም ጻፍ ወረቀቱን፣ የኛ ጓደኞች አሉ፣ አምስት የኛ ጓደኞች፣ ሁለቱ አብረን ነው ዲግሪ ሁሉ የተማርነው። ቆንጆ በጣም በትምህርታቸው ጠንካራ የሆኑ ልጆች አሉ እና IPSS ለመማር የመጡ ልጆች የእሱ ወረቀት ጅማ ሂዶ እንዲሰሩ ተደረገ። ጅማ ሂዶ እዛ ተቀምጦ በሻሻ ሁሉ ሂዶ interview አድርጎ ጽፎ everything ጨርሶ proof reading ደግሞ ያው የሽመልስ ሚስትም አግዛለች። ሽመልስ አብዲሳ ሚስት እዛ መሲ እዛ ነበረች እና እሷም አግዛለች በ reading። ከዛ ልጆቹ የአብይን PhD dissertation በመጻፍ ላይ ስለቆዩ ትምህርታቸውን ሁሉ አጡ። አምስቱም ልጆች አልተመረቁም። ዛሬ የት እንዳሉ አላውቅም። ብቻ ጎበዞች ናቸው። አንዱ እንዲያውም የኛ ሰቃይ ነበር political science ስንማር፣ ግን PhD ውን ለአብይ PhD ለመስራት ብሎ ነው የራሱን አልጨረሰም። እና መጨረሻ ላይ የእሱ PhD defend ሲያደርግ slide ኦቹን አንድ ወር አካባቢ ነው rehearse ያደረገው። እሱን አውቀዋለሁ። Slide ኦቹ PowerPoint ተዘጋጅቶለት ተሰጠው። እሱን rehearse ሲያደርግ አንድ ወር ገደማ ነው ስራ አቁሞ በየጊዜው እንትን እየተለማመደ እንደ እንትን እንደ መዝሙር እንደ እንትን ለመያዝ እንትን ሲቸገር ሲታገል ነበር ይነግሩናል ልጆቹ። እና በዛ ደረጃ ነው መጨረሻ ላይ defend አደረገ የተባለ። ባለስልጣናት መጥተው ያንን እንትኑን perform አደረጉ ድራማውን። በዛ ልክ ነው እንግዲህ PhD ውን ወሰደ፣ ዶክተር ተባለ።